እኔ የምለው ውቢት፣ እኔ እና አንቺ እንመሳሰላለን እንዴ?
እኔ ምን አውቃለሁ፣ እንመሳሰላለን።
እኔ በጣም ብዙ ሰዎች እንተዋወቃለን ወይም ካዩ በኋላ እየጠየቁኝ ነው።
እኔም እንዴ በጣም ነው እንጂ ሁሉም ሰው ናፍቆትን ትመስያለሽ እና እኔም አሁን ነው ማስተዋል የጀመርኩት።
እንደዚህ አይነት አስተያየት ደርሶሻል?
ግን
እኔም አስተውየው አላውቅም ነበረ።
እንደዛ ታስቢያለሽ ግን
አይገርምሽም? ቤተሰብ ሳይቀር አንቺን ትመስላለች አሉኝና መጠርጠር እንግዲህ አባቴን መጠየቅ ሳይኖርብኝ አይቀር።
ብለውሻል። አይ የእውነት ነው ማለት ነው፣ እንመሳሰላለን። ይሄ ሌላ ግን እንተዋወቃለን።
ዋናው እሱ ነው።
አዎ
እንተዋወቃለን። እንግዲህ እንተዋወቃለን። ወደ እሑድ መጣለን።
አዎ፣ እሁድ እንግዲህ ከዚህ በኋላ በቋሚነት ሁሌ እሁድ እሁድ ይኖራል፣ እንተዋወቃለን። ብዙ እንግዶች ይኖሩናል።
ከዚህ በኋላ እንተዋወቃለን ወይን በእሁድን በኢቢኤስ ማለት ነው።
አዎ፣ እሁድን በኢቢኤስ ላይ
ዛሬስ እንግዶች እነማን ናቸው?
ዛሬ ወጣት ጓደኞች እየጠበቁኝ ነው። እዚህ ወጣት ናቸው። ደስ የሚል ቆይታ አድርገናል እናደርጋለን።
እንደው እነማን እንተዋወቃለን ወይ ብለው መጠየቅ ይችላሉ።
እንተዋወቃለን ላይ እንግዲህ እንደተናገርነው ባለትዳሮች፣ የፍቅር አጋሮች፣ ጓደኞች፣ ምንም የእድሜ ክልል የለውም። ሁሉም እድሜ ደረጃ ላይ ያሉ እንተዋወቃለን። እንግዲህ እየመጡ
እኛም እኔ እና አንቺ መጠየቅ ሳይኖርብን አይቀርም።
እንተዋወቃለን ወይ
ትመሳሰላላችሁ ከተባልን አይቀር
በዛው እንመሳሰላለን፣ እንተዋወቃለን ብለን አለብን።
እሱም ማረጋገጥ አለብን። ስለዚህ
አሁን ግን እየጠበቁኝ ነው እንግዶቼ።
እሺ፣ መልካም ጊዜ።
መልካም ጊዜ።
እንተዋወቃለን ወይ ይቀጥላል። አብረን እንቆይ።
ሰላም ለእናንተ ይሁን በያላችሁበት። ዛሬ ከጓደኞች ጋር ነው ቆይታ የምናደርገው። እንተዋወቃለን ወይ አሁን ጀምሯል። ሚስጥር ገበና የማንደብቃቸው ጠበቃ፣ ሐኪም፣ የሃይማኖት መሪዎች አሉ። ከነሱ በላይ ግን ጓደኞች ብዙ ጊዜ ሚስጥሮቻችንን አንደብቃቸውም። ዛሬ እንደምታዩቸው ወጣት ጓደኞች አብረውን አሉ፣ እንግዶቻችን ናቸው። ቆንጆ ጨዋታ እናደርጋለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ናችሁ?
እግዚአብሔር
ወጣትነት ጉልበት ነው። ሲታይ ራሱ ጉልበት ይሰጣል አይደል?
ታዲያ።
ውቢት እባላለሁ። ከሴቶች ልጀምርና እንተዋወቅ።
ሶሮኒ ድሪባ እባላለሁ። አዎ፣ ሶሮኒ ማለት አስራት።
ሶሮኒ ምን ማለት ነው? ሶሮኒ አስራት። ስለዚህ ሶሮኒ ከጠፋብኝ አስራት ልበላ። እሺ፣ ማን ልበል?
ሀያት አህመድ።
ሀያት አህመድ። እንኳን ደህና መጣችሁ። ማን ልበል?
እሺ፣ ህዝቅኤል።
ህዝቅኤል።
አቤል እባላለሁ።
አቤል። እንኳን ደህና መጣችሁ ህዝቅኤል እና አቤል። ማን ልበል እናንተስ?
አቤኔዘር።
አቤኔዘር።
ሳም።
ሳም ተቆላምጦ ነው ወይስ ሳም ብቻ?
አይ ሳም።
መጀመሪያም ሳም ነው።
አዎ።
ለምንድን ነው ሳም የተባለው?
ያው እናቴን በጣም ስለምስማት።
የትኛውን ሳም ነው? መሳም ነው ሳም። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆየሽ።
ጓደኝነት እንዴት ነው?
ቆንጆ ነው። በጣም ደስ ይላል።
ምን ያህል ጊዜ ቆያችሁ በጓደኝነት?
7 ዓመት almost።
7 ዓመት። 7 ዓመት።
7 ዓመት። የተዋወቃችሁ?
የእኔ ጓደኛ የእሱ girlfriend ነበረች እና በዛ ነው።
ኦ እሺ።
Ex ኤ ነች።
አይ የመጀመሪያ girlfriend ነበረች።
እሺ። ስለዚህ ዛሬ ብዙ ሚስጥር ነው የሚወጣው የሚያገናኝ ነገር ስላለ።
አዎ፣
በሚገባ።
እሺ። ስለዚህ በዛ ምክንያት የተዋወቃችሁት
በዛ ምክንያት ተዋወቅን። ይኸው እስካሁን ከእሷ ጋር ተለያይተናል። ከእሱ ጋር እስካሁን አንድ
ከእሱ ጋር ቀጥላችኋል። እሺ፣ ቆንጆ ነው። እና ሀያት ስንት ጊዜ ሆናችሁ የተዋወቃችሁ?
4 ዓመት።
4 ዓመታችሁ። የት ነው የተዋወቃችሁት?
ትምህርት ቤት ግን ያው ጓደኝነት የጀመርንበት ነው እንጂ ትውውቃችን ድሮ ነው። ግን አንዋደድም ነበር።
እንተያያለን ግን አንዋደድ።
አትዋደዱም? ለምን
በጣም ነበር የምታስጠላኝ።
እሷም ያለ ምክንያት ትጠላኛለች፣ እኔም ያለ ምክንያት እጠላታለሁ።
እንዴ? ለምንድን ነው ግን
አይ ነው።
ስታየው ዝም ብለሽ በቃ ድሮ ነው ግን ማለት አሁን እንደዛ አይደለሁም፣ ግን ድሮ በቃ እንደዛ አይነት ሰው ነበርኩ።
የሚደብርሽ ሰው አለ?
በቃ ሳይሽ ካልተመቸሽኝ እንትን እና እሷ አትመቸኝም ነበር።
ይደብርሻል። አንቺም ግን አትመቻትም ነበር።
እኔ በጣም የምታስጠላኝ በጣም ለምን እንደሆነ አላውቅም።
ምን ነው የሚያስጠላሽ?
አይ ነው ምን እንጃ ምን እንደምታደርግ አላውቅም፣ ግን በጣም ነው ታስጠላኝ።
እሺ፣
እሷን ለማናደድ ምንም ነገር አደርግ ነበር። አጠገቧ ስደርስ ማላወራው ወሬ አልነበር። በጣም አዎ፣ አንድ ሰፈር
አንድ ሰፈር ናችሁ?
አንድ ሰፈር
እሺ፣
ነበርን ህፃን እያለችም። አዎ፣ በጣም ነበር።
ብቻ እንተዋወቃለን፣ በአይን እንተዋወቃለን።
ህፃን እያለሽ ነው የምታውቂው?
አዎ፣ ህፃን ህፃን እያለች አንድ ሰፈር ነበር ያደግነው። 10ኛ ክፍል ላይ ነው የተተዋወቅነው በደንብ እንጂ እስከዛ በጣም ታስጠላኝ ነበር።
በቃ የተዋወቅነው
ከዛ በኋላ ግን ወደድሻት።
በቃ አዎ፣ በጣም እንዴ በጣም።
የጠሉት ይወርሳል የሚባለው ደስ ይላል።
ያን ያክል
አንዳንድ ጊዜ እንደዚህ እኮ ነው አይደለ? ያልጠበቅነውን ሰው የሆነ ጊዜ ይደብረናል፣ የሆነ ጊዜ ደግሞ ከዛ ሰው በላይ የምንወደው ሰው ላይኖር ሁሉ ይችላል።
አዎ።
ቆንጆ ነው። እና አቤልስ የተዋወቃችሁ ስንት ዓመት ሆናችሁ?
ወደ 10 ዓመት ይሆነናል የተዋወቅነው በትምህርት ቤት እዛው ሁለተኛ ክፍል ጀምሮ አብረን የተማርነው እስካሁን አንድ ላይ ነው ማለት ነው።
ከሁለተኛ ክፍል ጀምሮ። ስለዚህ አሁን 12ኛ ክፍል ናችሁ ማለት ነው።
አሁን 12ኛ ክፍል ነን በጓደኝነት ማለት ነው።
ደስ ይላል በጣም። ሁሉ የትምህርት ቤት ቆይታችሁን በሙሉ አንድ ላይ ነበራችሁ።
አንድ ላይ በቃ
እናንተ ግን መጀመሪያ አትጠላሉም ነበር።
ኧረ
ድሮም ነው የምትዋደዱት ልጅም ሆናችሁ። ደስ ይላል። እንኳን ደህና መጣችሁ በድጋሚ። ጓደኝነት ቆንጆ ነው አይደለም?
አዎ።
ዛሬ ደግሞ እንግዲህ በደንብ ይበልጥ መተዋወቅ ፍቅርን ያደረጃል አይደል? ስለዚህ ይበልጥ እንተዋወቃለን፣ ፍቅራችንን በደንብ አዳብረን እንለያያለን። ቆንጆ ጊዜ እንደሚኖረን ተስፋ አደርጋለሁ። አብራችሁን ቆዩ። በድጋሚ እንግዲህ ከወጣት ጓደኞች ጋር ነው ዛሬ አብረን የመጣ ነው። ቆንጆ ቆይታ እናደርጋለን። ማንን እናስወጣ? መጀመሪያ በቀኝ በኩል የተቀመጣችሁ ቀኝ የትኛው? ይሄ ነው፣ ይሄ ነው። ተመልሰናል ከወጣት ጓደኞች ጋር። እንዴት ናችሁ?
ደህና ነው።
ዛሬ በደንብ ነው የምንጫወተው። ምንድን ነው የምትሰራው? ወይ ትማራለህ፣ ትሰራለህ?
እማራለሁም እሰራለሁ።
ምንድን ነው የምትማረው?
ሁለት class ነው የምወስደው፣ cinematography እና marketing management። የምሰራው digital marketing እና promotion ላይ ነው።
ሀያትስ?
ተማሪ ነኝ፣ 12ኛ ክፍል፣ ስራም አለኝ።
እሺ።
Gift ኦችን እሸጣለሁ፣ decorating፣ ያው event ውስጥ አለሁ።
ስለዚህ አንቺም ሰራተኛም ተማሪም ነሽ።
አዎ፣ ተማሪም ሰራተኛ በጣም።
ጊዜያችሁን በአግባቡ እየተጠቀማችሁበት ነው። ደስ ይላል። አቤል?
ተማሪ ነኝ። 12ኛ ክፍል ውጤት እየጠበቅን ነው።
እሺ፣
በቃ አንዳንዴ modeling ምናምን እንሰራለን።
Modeling ትሰራለህ? ፀጉርህም ምንም ሳይኮ ገብቶኛል የሆነ ነገር። ደስ ይላል። ቆንጆ ነው። ስለዚህ ነጥብ ወደሚያስገኘው የመጀመሪያው ጥያቄ እንለፍ አይደል? ዝግጁ ናችሁ? ጓደኛህ መገኘት የማይመቸው ወይም የማይፈልገው ቦታ የት ነው? ሳም?
ሲኒማ ቤት ውስጥ።
ለምን?
አይወድም ሲኒማ ቤት ውስጥ መግባት።
ጭራሽ?
አዎ፣ ማለት ሲኒማ ቤት ውስጥ መገኘት አይወድም። Enjoy ለማድረግ መገኘት የማይፈልግበት ቦታ ሲኒማ ቤት ነው። መዋል ጊዜውን ማጥፋት የማይፈልግበት ቦታ ሲኒማ ቤት
እሺ፣ ግን ለምንድን ነው? የተለየ ምክንያት አለው? ለምን መሰለ? ብዙ ጊዜ መዝናኛ ሲባል ሲኒማ ቤት፣ ዋና፣ ብዙ ሰው የሚጠራቸው ነገሮች አይደል?
ነው።
እና መገኘት የማይፈለግበት ቦታ ሲባል ሰምቼ ስለማላቅ ነው። ምክንያት አለው?
ምክንያት የለም። ግን time ኡን spend ማድረግ የማይፈልግበት ቦታ እሱ ነው።
ግን አይፈልግም።
ከማውቃቸው እኔ ማለት ነው።
ሀያት? ሳሬን
ከኔ ጋር ከሆነ መሄድ ይመስለኛል brace አስር ነበረ እና ሩቅ ነው ከቤተል ሽሮ ሜዳ ስለሚሄድ በጣም ነው የምትጠላው። አትሄድም ብትሞት። በጣም እዛ መሄድ በጣም ያስጠላታል ብዬ አስባለሁ።
ከአንቺ ጋር ሲሆን።
አዎ በጣም ነው የሚያስጠላ። ኧረ አትሄድም፣ የትም ቢሆን እንኳን ሽሮ ሜዳ አትሄድም። ሌላ ቦታ ግን ትሄዳለች።
እሺ፣ ስለዚህ ምን ብለን እንያዘው?
ሽሮ ሜዳ brace ለማሰር ካልሽ መቼም አትሄድም።
ስለዚህ እሱን ነው የምትመልሰው።
አዎ ብዬ አስባለሁ።
እሺ፣ አቤልስ? ሕዝቅኤል መሄድ የማይፈልገው መገኘት የማይፈልግበት ቦታ?
ማለት እስኬል ሁሉም ቦታ ላይ ይገኛል። እውነት ለመናገር የማይገኝበት ቦታ የለም።
ሁሉም ቦታ ላይ።
በቃ ሁሉም ነገር ላይ መሳተፍ ይፈልጋል።
እሺ፣ ማህበራዊ ቦታዎች ላይ ሁሉም ቦታ ይሄዳል።
ሁሉም ቦታ ላይ ይገኛል እና እምቢ ራሱ አይልም።
እሺ፣ የማይፈልገው ነገር ግን?
የሆነ ቦታ እንሂድ ብትይው ሁሌ ይመጣል።
እንጠይቀው አሁን ሲመጣ አንድ ቦታ እንሂድ ብለን።
በቃ ምንም እሺ ነው።
እሺ፣ ግን መገኘት የማይፈልገው ቦታ የለም የምታውቀው?
ማለት የሆነ አሁን በእኛ እድሜ የማይመከሩ ነገሮች ከሆኑ ብቻ ላንሄድ እንችላለን።
ምንድን ናቸው በእናንተ እድሜ የማይመከሩ?
በእኛ እድሜ መጠጥ ቤቶች ምናምን ምናምን እንደዚህ አይነት ቦታ ላይሄድ ይችላል
እርግጠኛ ነህ? እሺ፣
እንጂ ሌላ ቦታ ይገኛል ብዬ አስባለሁ።
እንጠይቀዋለን። ይህንን ከመለሰ የተለየ ሽልማት ሁሉ እኔ በራሴ ያዘጋጃለሁ። ወደ ሁለተኛው ጥያቄ፣ ጓደኛ ከአንተ ባህሪ የማይወደው ወይም የማይመቸው አንድ ባህሪ። ከሀያት ልጀምር።
ባህሪ አይደለም ማደርገው ነገር ከሆነ እንትን ፀጉሯን እነቅልባታለሁ፣ በጣም እነቅልባታለሁ።
እሺ። እንዴ
ግን በጣም ነው የምትጠላው፣ በጣም ያናዳታል። ስልሽ አንድ ፍሬ ንቅል አድርግባትና ጥያት ይሄዳል።
ለምን እንዴ? በጣም እኮ ነው የሚያመው ፀጉር ሲነቀል። አንቺ ሂጃብ ስለምታደርጊ ፀጉርሽን አታገኘውም።
በጣም በጣም አትነካኝም፣ አረገዋለሁ ምናምን ትላለች፣ አታረገውም።
ለዛ ነው።
ግን በጣም አደርግባታለሁ። እሱም በጣም ነው የምትጠላው። ባህሪ ሳይሆን ማደርግባት እንጂ ባህሪ የለም፣ ምንም የለም።
ባህሪ ሁሉንም ባህሪሽን ትወደዋለች፣ ግን ከምታደርጊው ነገር
አዎ ትወደዋለች። ማደርገው ነገር ከሆነ በጣም ነው የምትጠላው።
ስለዚህ እሱን ነው ልትል የምትችለው።
አዎ አዎ።
እሺ ሳም፣ ምንድነው አቤኔዘር በጣም የሚጠላው ነገር?
ባህሪ ሳይሆን የሆነ አረፍዳለሁ፣ እንገናኝ አረፍዳለሁ።
ስትቀጣጠሩት
እሱን ነው የማይወድ፣ ሁሌ የሚያጨቃጭቀን እሱ ነው።
በሱ ነው ጸባችሁ። ስለዚህ አንተ ስታረፍድ ነው የማይወደው፣ በሱ እንያዘው። እሺ አቤል፣ ህዝቅኤል ከአንተ የማይመቸው ወይም የማይወደው ባህሪ ምንድን ነው?
የምወደው ወይ ሁለት ናቸው፣ ወይ ስልክ ካለማንሳት ወይ ደግሞ ማርፈድ፣ ቀጥረሽው ካረፈድሽበት ምናምን በሁለቱ ምክንያት።
ከአንተ ባህሪ አንተ ታረፍድበታለህ?
ማርፈድ ሳይሆን ስልክ አለማንሳት ወይ ስልክ ካላነሳሁለት ስልክ አላነሳም። አንዳንዴ አይ ሳይመቸኝ።
ለምንድን ነው የማታነሳው? ሳይመቸኝ ምንድን ነው? ዛሬ እንግዲህ ሁሉንም ነው የምናወራው። ለምን ደግሞ የማይመችህ የማታነሳበት?
አጋጣሚ ሊሆን ይችላል ወይም መውጣት ካልፈለግኩኝ ምናምን ምናምን ካልፈለግኩ ምናምን ስልክ አላነሳም።
ካለበት ቦታ መውጣት ካልፈለግ እሱ የምትሆንበትን ቦታ ግን እንጠይቀዋለን። ሕዝቅኤልን የት ሲሆን ነው ስልክ የማያነሳው ብለን። እሺ ጓደኝነትን እንዴት ትገልጹታላችሁ? ጓደኝነት ምንድን ነው ለአንተ?
ማለት ለእኔ ጓደኝነት ከጓደኝነት አልፎ ወደ ወንድማማችነት ነገር ነው። በቃ እንደ ወንድማማችነት ነው እና ሁሉም ነገር በቃ አንድ ላይ ነው የምታሳልፊው። ሁሉም ነገር በቃ አብረሽ ነሽ አንድ ላይ ነን ማለት ነው አጠቃላይ። እና ጓደኝነት ወንድማማችነት እንደዛ ነገር ነው ለእኛ ማለት ነው። እንደ ወንድማማች።
እሺ አያትስ ጓደኝነት እንዴት ትገልጪዋለሽ?
ቤተሰብነት ይመስለኛል። ያው በተለይ ከሶሊ ጋር በምንም ሰዓት ስላለች እንደ እናቴም እንደ እህቴም እንደ ሁሉ ነገር ማማክራት እሷን ስለሆነች እሱ ጓደኝነት ሶሊ ናት ልበላ እሱ ይቀላል።
አዎ ጓደኝነት በጣም ብዙ ነገር ነው የሚሸፍነው አይደል? ቤተሰቦቻችንን ይሸፍናል፣ የስራ ባልደረቦች፣ ሁሉንም ነገር ነው የሚሆነው። እንዲያውም መለኪያ እኮ ነው አይደል ጓደኛ። ለምሳሌ አሁን በእኛ ሙያ የሆነ ሰው ታሪክ ይሰራ እንኳን ቢባል የልብ ጓደኛው ማን ነው ተብሎ ነው የሚጠየቀው መጀመሪያ። ስንሰራ ስራችንን እንዲያደንቁልን የምንፈልገው መጀመሪያ ጓደኞቻችን ናቸው፣ ወይም ደግሞ ጉድለታችንን እንዲነግሩን የምንፈልገው። ለብሰን ዘንጠን ስንወጣ መጀመሪያ ለማን ነው የምናሳየው? ለጓደኛ አይደለም። ምንድን ነው ሳምስቲ፣ አንተስ እንዴት ነው የምትገልጸው ጓደኝነትን?
ለእኔ ጓደኝነት ማለት ሁሉ ነገር ነው። በቃ ማለት ችግርሽን የምትነግሪው፣ ደስታሽን የምትነግሪው፣ ግልጽ ሆነሽ ሁሉንም ነገር ማውራት የማትችይው ከሁሉም ሰው፣ ከቤተሰብሽ ሊሆን ይችላል፣ ከአለቆችሽ፣ ካለሽ relation፣ ከሁሉም ነገር share ማድረግ የሚቀልሽ ጓደኝነት ነው። ለመዝናናትም ለምንም ደስ ይላል ጓደኝነት። እኔ ሁሉ ነገር ነው ብዬ ነው interpret ማድረግ።
ቆንጆ አገላለጽ። ወደ ሶስተኛው ነጥብ የሚያስገኝ ጥያቄ፣ ጓደኛ የሚኖርለት ወይም ደግሞ በጣም የሚወደው ሰው ማን ነው? እኖርለታለሁ ብሎ የሚያስበው ሰው። ከሀያት ከአንቺ ልጀምር።
ይቻላል።
እሺ
እናቷን ነው of course፣ ለእናቷ ትኖራለች።
እርግጠኛ ነሽ? ለእናቴ ብላ ነው የምትለው።
ቀጣይ እኔ ነኝ።
እሺ ሳም፣
እናቷን።
ለሚወደው ሰው እንዳለ
ለሚወደው ሰው እንዳለ ማለት
ማለት ለሚወዳቸው ሰዎች የሚኖር ሰው ነው ኤቢ ማለት።
ለሁሉም።
ከወደደሽ አዎ፣ እንደዚህ specifically ብሎ የሚጠራው ሰው የለም።
እሺ እውነት
የሚወድሽ ከሆነ በቃ አዎ
ይኖርልሃል። መኖር ማለት እኮ ሁሉንም ነገር መስጠት ማለት ነው አይደለ? ምንም የማይሰስት ማለት ነው። ስለዚህ ለሁሉም ሰው እንደዛ ነው፣ ለሚወደው ሰው በሙሉ።
አዎ ነው። ግን አንድ specific የሆነ ሰው ልጥራልሽ፣ ዮርዲ
ማነች ዮርዲ?
ጓደኛው ነች ማለት girlfriend።
ስለዚህ ለእሷ ነው የሚኖርላት።
አዎ
ዮርዲ እየሰማሽ ነው። እሺ አቤል፣
ለእናቱ ነው። እናቱ ከምንም በላይ ለእናቱ።
ለእናቱ ነው። ስለዚህ ሲመጣ ለእናቴ ነው የሚለን። ለእናቶቻችን ሁላችንም አለን አይደል? ቢጠቀሱም ባይጠቀሱም ሁል ጊዜ ቆንጆ ቆይታ እያደረግን ነው ከወጣት ጓደኞች ጋር። አሁን ደግሞ ጓደኞቻቸው ይምጡና ምን እንደሚሉ እንሰማለን። አብራችሁን ቆዩ። ተመልሰናል ከወጣት ጓደኞች ጋር። በነገራችን ላይ ሁላችሁም እድሜ አይገድብም። ጓደኞች፣ የስራ ባልደረቦች፣ ፍቅረኞች፣ የትዳር አጋሮች፣ ጎረቤታሞች ሁላችሁም ትመጣላችሁ። ቆንጆ ለዛ ያለው ጨዋታ እንጫወታለን። ይበልጥ እየተዋወቅን ፍቅራችንን እናደረጃለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ምንም አልቀለለባችሁም? የሆነ ነገር ውጭ የሆናችሁ ያላልሆቹ ነገር ያልተባለ ያልተነሳ ነገር የለም።
ስቅ እያለኝ ነበር።
ስቃለ እሱማ ያላለው ነገር የለም። እሺ ጓደኝነት እንዴት ነው ለእናንተ?
ጓደኝነት፣ መረዳዳት፣ መተሳሰብ እንደዛ ነው።
እሺ ሶሮኒ፣
እኔ እንጃ ሌሊም ጓደኛ ማለት በቃ ከቤተሰብ ቀጥሎ ፈጣሪ የሰጠኝ ስጦታ ማለት ነው። በጣም ትልቅ means አለው ለእኔ።
ሕዝቅኤል አንተ እንዴት ትገልጸዋለህ ጓደኝነትን?
ያው ጓደኝነት ማለት ከቤተሰብ ቀጥሎ ሁለተኛ ወንድም ማለት ነው።
እሺ የጠየኳቸው ጥያቄ ጓደኛ መገኘት የማይመቸው ወይም የማይፈልግበት ቦታ ነው። ሕዝቅኤል የት ነው መገኘት የማትፈልግበት የማትወደው ቦታ?
የትም የለም፣ ሁሉም ቦታ ይመችሃል?
አዎ ሁሉም ቦታ ይመቸኛል።
የትም ይመቸኛል። እሺ፣ የዘፈን ማስታወቂያ ይሰራል። እሺ፣ የትም ቦታ ብትሄድ የማትፈልገው ቦታ የለም? እርግጠኛ ነህ?
አይ ያው የማታ ቤቶች።
የማታ ቤቶች።
ያው ክለብ።
እሺ፣ ክለብ አትወድም? ስለዚህ ክለብ ብለን እንያዘው። እሺ፣ ሶሮኒ?
Maybe እንደሱ አዎ፣ ክለብ ምናምን።
ክለብ ምናምን አይመችሽም?
ኧረ።
ኧረ ተይ። እሺ፣ ምን እንዳለች ያው ታየዋለሽ። አቤኔዘር?
እኔ የትም ይመቸኝ።
እንዴ የትም ይመቸኛል እያለ ነው ሳም። የትም ይመችሃል?
አዎ።
በቃ በሱ እንያዘው እንጂ የትም መገኘት የማትፈልግበት
ማለት መገኘት የማልፈልግበት ቦታ የለም።
እሺ።
ቢኖርም እኔ ነኝ የማውቀው፣ እሱ አያውቅም።
እንዴ እሱማ ብሎ መልሷል።
በጣም ነው የምስቀው።
ቆይ ግን እኔ በጣም ገርሞኛል። ለምንድን ነው ሲኒማ መገኘት የማትፈልገው?
ኧረ እፈልጋለሁ።
አትፈልግም?
ዝም ብሎ እኔ እፈልጋለሁ እንዴ።
እውነት?
አዎ እንደ ሲኒማ እንደውም ፊልም እያስኩ ሂጄ ምናምን አስመርቅ ነበር ብዙ ጊዜ።
እኮ ለዛ ነው እኮ መገኘት የማልፈልገው። አንድ ሲኒማ ቤት መሄድ እንደምትማረር ነው የማውቀው እና መገኘት የማይፈልግበት ቦታ ያ እንደሆነ ነው የማውቀው።
አስመርቆ ይወጣል ነው?
ከሴት ጋር ነው የማልፈልገው እንጂ እኔ ብቻዬን እሄዳለሁ እንደዛ።
አሃ፣ ስለዚህ ሌላ ነው። ከሴት ጋር መሄድ አትፈልግም ሲኒማ እንጂ መሄድ ትፈልጋለህ።
አዎ አዎ አዎ።
እንዴ እኔ እኮ በጣም ገርሞኝ ነበረ ሲኒማ መሄድ አይፈልግም ሲል እኔ ሰምቼ አላውቅም። ሲኒማ መሄድ የማይፈልግ ሰው እና ገርሞኝ ነበር።
ያው አንድ ግዴታ መጥራት ያለብኝ ስለመሰለኝ ሁሉም ቦታ ሄዳ ያንን ግን ሁሌ ተማሮ ስለሚነግረኝ ስለነበር በቃ እሱ ነው።
ከዚህ በኋላ የለም መልስ ነው። እሺ? የለም መልስ
የለም።
እንጂ።
እሺ ሶሮኒ የት ነበር ያልሽው?
እኔ ቦታ የለም።
አይ አትቀይሪ።
ክለብ።
እኮ በቃ እሺ ክለብ።
ክለብ ብለሽ ነበረ። ምንድን ነው ያልሽው ሀያት?
ሽሮ ሜዳ መጥላት አይደለም፣ እሷ
በጣም ነው የምትጠላው።
እሺ አዎ ነግራናለች።
brace ዋን እዛ ነው የምታሰራው እና ከታክሲ እዛ ድረስ ያለው መንገድ በጣም ነው የሚያስጠላኝ። በቃ እንጂ ሽሮ ሜዳ ጠልቼው አይደለም።
ያ በ brace ማለት ነው።
ከሽሮ ሜዳ ሰፈር ልጆች ጋር ልታጣያት
በእሷ ጠልቼዋለሁ። በእሷ ምክንያት ነው የጠላሁት እንጂ ምንም የለኝ።
እንጂ ከሽሮ ሜዳ ከሰፈሩ ችግር የለብሽም።
ኧረ አይ።
የሽሮ ሜዳ ልጆች እንዳትጣሏት እሷ ምክንያት አላት። እስቄል ምንድን ነበር ያልከው?
ያው ክለብ።
ክለብ ነበር ያልከው። እሺ አቤት አሳይ።
ላሳየው ወይስ?
የለም።
እሺ ስለዚህ እንደዚህ ነው እንግዲህ አንዳንድ ጊዜ እኛ የሚመስለን ነገር ትንንሽ ልብ ያላልናቸውን ነገሮች እንግዲህ ልብ የምንልበት ነው። እንተዋወቃለን። ስለዚህ በደንብ እየተዋወቅን ነው አይደለም?
አዎ።
በጣም።
ወደ በጣም ከዚህ በኋላ ሲኒማ አይወድም አይልም ማለት ነው።
ኧረ እንጂ።
እሺ ጓደኛ ከአንተ ባህሪ የማይወደው ነገር ብዬ ጠየቅኩኝ። ሶሮኒ ምንድን ነው የማትወጂው ባህሪ?
የለም።
እርግጠኛ ነሽ?
አዎ።
ምንም
አዎ፣ ሙሉ ማንነቷን በጣም ነው የምወደው።
ምንም ስታደርግም የምትጠይው ነገር የለም?
ምንም የምጠላባት ነገር የለም። እኔ እንጃ ለምንድን ነው አላውቅም።
አላጋልጥሽም ብላ ነው እንጂ አለ አሳያት።
አይደለም። ይሄ ባህሪ ነው።
እንግዲህ ያው እሱ አሁን ከኔ የምትናደደው ነገር በዚህ ነው እንጂ በሌላ ነገር አትናደድም አይደለ ያልሽው ሀያት?
ልክ ነሽ።
አዎ ፀጉር ስትነቅል አይ እንደ ባህሪ ስላሰብኩት ነው እንጂ ፀጉር በጣም ትነቅላለች።
አዎ።
ለምንድን ነው አላውቅም።
ምንድን ነው ግን ፀጉሯ ረጅም ነው አጭር ነው?
ዝም ብላ በቃ የራሷን እኮ አይደለም የእሷ መካከለኛ አላውቅም።
ቆይ አሁን እኛ ስለማናየው አንቺ ንገሪ። ገብቶኛል። አይ ግን ምንድን ነው እየተናደደች ነው ወይ በአንቺ ፀጉር ብዬ
በቃ ዝም ብላ አንድ ደግሞ አንድ ብቻ ትመዝና በጣም ነው የሚያመው። ሳብ አድርጋ በቃ ደስ ይላታል። ያስደስታታል።
ያው ነው አልተላለፋችሁም ማለት እሷ ባህሪ ስለመሰላት ነው እንጂ።
ያ እንደ ባህሪ አልቆጥረውም። ለዛ ነው።
ስለዚህ ነጥብ ብትጥሉም ነጥቡ ያው አይቀርም እንግዲህ አንዴ ጥላችኋል፣ ግን እንይዘዋለን።
አዎ አውቃለሁ።
ልክ ነው። አቤኔዘር
ምንም የለም። እኔ የሚያናድደኝ ባህሪ
ሲመስለኝ ስትገቡ ገመናችንን እንዳንገላለጥ ብላችሁ ነው የገባችሁት።
ምን ሲያደርግ ያናድደኝ ምንም የለም።
ስለዚህ ምንም የለም የለም ብለን እንያዘው። አሳየው።
አንተዋወቅ። ከዚህ በኋላ በዚህ ምክንያት ስትናደድ ምናምን እንዳላይ
እንዳላይ
ምንም እንዳትለኝሽ። የፈለኩትን ያህል ሰዓት ቆይቼ ይመጣል።
እመጣለሁ በቃ በሰው ፊት መስክራ ላይ አያናድደኝም ብለህ ማርፈዱ። ስለዚህ እያረፈደ ይመጣል። ትናደዳለህ ሲያረፍድ እና አሁን በማርፈድ ያው መቼም ከኔ ይብስ ብሎ
ግን እኔ ብሳለሁ ብዬ ነው አንተ የምትናደድብኝ አይመስለኝም። እሺ
እንጂ ግን ትናደድ ነበረ። ከዚህ በኋላ ግን እንዳትናደድ ብሏል።
አይ normal።
እንዳትናደድበት። እሺ ሕዝቅኤል
አይ የለም።
ምንም አንተ እንዲያውም ማሰቢያ ጊዜ ነበረህ እኮ እነሱ እስከምጠይቃቸው ድረስ።
አይ ሁሉም ኧረ ምንም ያናደኝ ነገር የለም። On time ነው ሁሉም ነገር የሚያደርገው።
እሺ አይ ያው በማርፈድ ብቻ አትውሰደው፣ እነሱ ማርፈድ ስላሉ ነው።
አይ በማርፈድ ስላሉ ብቻ ሳይሆን በምንም
እሺ በምንም ባህሪ የሚያናድድህ ነገር የለም። አሳየው አቤል። ስልክ አያነሳልህም
ብዙ ጊዜ
እኮ ያናድድሃል አይደል?
ያው አብዛኛውን ጊዜ ወይ የሚያደርገው ነገር አለ ወይ ስራ ይዟል ብዬ ስለማስብ ነው።
እሺ ምን አለኝ መሰለህ አቤል፣ የሆነ ቦታ ስሆን ሳልችል ስቀር ነው የማላነሳለት አለ። የሚሆንበት ቦታ አለ፣ እሱ አልነገረንም፣ አንተ ንገረን ብዬ ነው
አይ ወይ ስራ አጋጥሞት ሊሆን ይችላል ወይ አንዳንድ ነገር አይታወቅም፣ ወይ ቤተክርስቲያን።
ብላ ነው የምትረዳው። ስለዚህ አያናድድህም። ከዚህ በኋላ አይናደድም። እሺ አቤል፣ ስልክ ባታነሳም ችግር የለም። ካልቻልክ አልቻልክም በቃ። ወደ ሶስተኛው ጥያቄ አለፍን። ጓደኛ የሚኖርለት ሰው ማን ነው ብለን ጠየቅን። ከህዝቅኤል ልጀምር።
የምትኖርለት ያው ለእናቴ ነው።
ለእናቴ ነዋ በእርግጠኝነት አይደለም። አቤል አሳየው እስኪ ለእናቱ። እሺ ሶረን እናቴ እርግጠኛ ነሽ?
እናቴ። አዎ በጣም አትበል።
እሷ አላለችንም። ችግር የለውም እኔ ግን ለእናቴ ነው።
አዎ ለእናቴ።
እሺ አሳያት። ተመሳሰለ ብለህ መልስ።
እሺ
እሺ የምትኖርለት ሰው ማን ነው?
እኔ የምኖርለት ብዙ ናቸው።
እውነት?
አይ ከቤተሰብም አልፎ ለጓደኞቼ ምና እኔ ለወደድኩት ሰው እኖራለሁ።
እሺ ለሁሉም ለጓደኞችም ለምትወደው ሰው በሙሉ ትኖራለህ፣ ነግሮናል ሳምም።
አዎ
ግን አንድ ሰው ምረጥ ብትባል ከነዚህ ከምትወዳቸው ሰዎች በሙሉ አንድ ሰው ምረጥ ብትባል?
ዮርዲ
ዮርዲ ዮርዲ። እሺ አሳይ።
ተረጋጋ። ሳመጣ
ዮርዲ እንኳን ደስ ያለሽ፣ ይኸው ይኖርልሻል። ደስ ይላል። ህይወት ትርጉም የሚኖረው አንድ የምንኖርለት ሰው ሲኖር የበለጠ ትርጉም ይኖረዋል አይደል? ደግሞ በየጊዜው ይለያያል። ቤተሰቦቻችን፣ ጓደኛችን፣ ልጃችን ምናምን እያለ ይቀጥላል። ግን ሁል ጊዜ ህይወት ውስጥ የምንኖርለት ሰው ሲኖር ህይወት ይጣፍጣል። ቆንጆ ጊዜ እያሳለፋችሁ ነው።
በጣም።
አሁን በነበረን በመጀመሪያው ዙር አቤልና ህዝቅኤል 5 1 ነው የመለሳችሁት። ስለዚህ አንድ ነጥብ ዋጋ 5 ነው። 5። ሀያትና ሶሮኒ 5፣ እናንተም ተመሳሳይ። አቤኔዘርና ሳም 5። በሁለተኛው ዙር እንግዲህ በደንብ እንቀይረዋለን። በጣም የምትወዱት መጋበዝ የምትፈልጉት ነገር ምንድን ነው? ለምሳሌ ሳም መጋበዝ የሚፈልገው ነገር ምንድን ነው?
ቁርጥ።
ቁርጥ። ቁርጥ ነው የምትወደው መጋበዝ?
መጋበዝ ሳይሆን የሚመቸኝ በቃ
አቤኔዘርስ?
እኔ ክትፎ
ክትፎ ያው ነው። አንተ በትልቁ አንተ በደቃቁ።
የሚጠጣ ላድርገው አብረን የምንበላ ከሆነ
አይ ይበቃናል።
እሺ።
እሺ ሶሮኒ ምንድን ነው መጋበዝ የምትወጂው ነገር?
የሚገነጣጠል ነገር እወዳለሁ።
የሚገነጣጠል ምን ነው የሚገነጣጠል?
ስጋ በቃ እንዲህ የሚገነጠል ነገር።
ምን እንደዚህ መባል አለበት?
አዎ በቃ እሱ።
በማንኪያ ምናምን ከሆነ አይሆንም። ስለዚህ አጥንትና አጥንት ይዘሽ ምንድን ነው የሚያረካሽ?
አዎ እሱ ነው በደንብ እንትን የሚያደርገኝ ስበላው። አዎ
ታውቂያለሽ ሀያት ባህሪዋን።
አዎ በጣም ትወዳለች።
እውነት የሚገነጠል ነገር ሁሌ መገንጠሉ ስራችሁ ስትገናኙ
ራሷን ችላ
ራሷን ችላ ሂሳብ በግል ነው
በራሷ።
እንዴ? አንቺ አጋብዣትም እንዴ?
እንደውም አሁን favorite የሚባለው እኔና እሷ club sandwich ነበር። በጣም የምንወደው እኔና እሷ አንድ ላይ
እሱ እኮ አይገነጠልም።
ክለብ ሳንዱች አይገነጠልም።
የጋራ በቃ አንድ ላይ።
እኛ ስናውቀው ተቀየረ እንዴ?
አይ አንድ ላይ በቃ የምንወደው እንደዛ ነው።
አንድ እሷ በጣም ትወዳለች።
እኔ ግን የግሌን በቃ ብጋበዝ ደስ የሚለኝ
ኦ ስለዚህ አንድ ላይ ስትሆኑ ክለብ ሌላ የሚያስገነጥል መገንጠል።
አዎ።
ሀያትስ club sandwich ነው
አዎ ጣፋጭ በጣም እወዳለሁ። ጣፋጭ ነው። አዎ ጣፋጭ በጣም ነው።
ጣፋጭ ነገር። ስለዚህ ጣፋጭ ነገሮች በሙሉ ይመችሻል። ያው ሌላ ጊዜ ስትገባበዙ እኮ እንዲቀላችሁ ነው።
እውነት ነው።
እናውቃለን።
እሺ አቤል ምንድን ነው የምትወደው ነገር?
እኔ ስጋ ያለው ከሆነ ይመቸኛል። ሁሉም ምንም
ምንም ይሁን ቦዘናም ይሁን ጣል ጣል ካለበት አንድ አምስት ፍሬ።
እበላለሁ ስጋ ካለ።
እሺ ሕዝቅኤል
እኔ ሁሉም ምግብ ነው የሚመቸኝ።
ምግብ ነክ የሚገነጠልም የማይገነጠልም ሾርባም ይሁን አጥንትም ይሁን ይመቻል። እሺ ቆንጆ ጊዜ እያሳለፍን ነው። አሁን ደግሞ በግራ በኩል ያላችሁት ውጪ ትቆዩንና ከእናንተ ጋር እንጨዋወታለን። ቆንጆ ቆይታ እያደረግን ነው ከወጣቶች ላይ። በነገራችን ላይ ዛሬ አንደኛ የወጣ ሰው 10,000 ብር ይዞ ይሄዳል። ይበልጥ መተዋወቅ ፍቅርን ያደረጃል። ፍቅራችንን እናደረጃለን፣ ኪሳችንንም በ10,000 እናደረጃለን አይደል? ሶሮኒ እኔ ሴት ዶሮ መገንጠል እወዳለሁ ወይ እችላለሁ ሲል ነው የማውቀው። አንቺ ደግሞ የሚገነጠል ስበላ ቆንጆ ነው።
አዎ።
እንዴት ትገልጫታለሽ ሀያትን?
ሀያት መጀመሪያ የምገልጻት በጣም ጠንካራ ነች። ብዙ ነገርን በቃ ተቋቁማ ማለፍ ትችላለች። በጣም ሰው ትረዳለች። ምስኪን ነች፣ የዋህ ነች። ብቻ በቃ ሁሉ ነገር ይገባታል።
ስለዚህ መጀመሪያ ጠላት ነበር ያልሽውን ተጸጽተሽበታል። አሁን
በጣም ከሷ በኋላም ነው እንደዚህ በቃ ሰው አይቼ ላለመጥላት የወሰንኩት ከሷ በኋላ ነው።
ሰው ሁልጊዜ ካላወቅ ነው ካልቀረብ ነው እንደዚህ በማየት ብቻ መገመት ልክ አይደለም አይደለ?
በጣም
ስለዚህ እሱን ተረድተሻል በደንብ። ቆንጆ ነው። አቤኔዘር ሳምን ግለጸው እስቲ፣ ምን አይነት ጓደኛ ነው?
ሳም በጣም ትዕግስተኛ ነው። በጣም ትዕግስተኛ፣ ጠንካራ፣ ተስፋ የማይቆርጥ በጣም ነው የምወደው። የምር በጣም እግዚአብሔርን በጣም
እሺ እግዚአብሔርም ብሏል ሳምም ያያል። እንግዲህ ከዚህ በኋላ ደግሞ በደንብ። ሕዝቅኤል እናንተ 10 ዓመት ነው የቆያችሁት።
ብዙ አመታችን ነው።
10 ዓመት ብዙ ነው። እስቲ እንዴት ትገልጸዋለህ አቤልን?
ያው አቤል ማለት በጣም ደግ፣ ያው በየትም ቦታ ያው ስንገናኝም ምንም ስንል አንድ ላይ ነው እና በጣም ደግ ነው ሲበዛ እና በቃ እንደዚህ ነው የምገልጸው።
ደግ ነው።
ሁለተኛው ወንድሜ ማለት ነው።
ደስ ይላል በጣም። ጓደኝነታችሁን ፍቅራችሁን ያዳብርላችሁ። እንግዲህ
አሜን።
ሕዝቅኤል ጓደኛህ ሲጠፋብህ አቤል ብትፈልገው የማታጣበት ቦታ የት ነው?
እቤት
ቤት። እሺ ሲመጣ እንጠይቀዋለን። ሰሎኒ ሀያትን የማታጫት ቦታ የት ነው?
የኔም ተመሳሳይ ነው። ቤት
ቤት ከሄድሽ ታገኛታለሽ።
ሁሌም አይሆንም ግን አዎ
አዎ ግን እንደው በጣም ብትፈልጊያት ቤት።
አዎ ቤት ነው የሚሄደው።
ስለዚህ ቤት ብላ ነው የምትመልሰው።
አዎ የእሷ ነው።
እሺ ሳምስ?
በስራ ሰዓት ከሆነ ቤት ቢሮ ነው።
እሺ
ከስራ ሰዓት ውጭ ከሆነ ደግሞ ቤት
ቤት ነው።
ወይ ቦሌ አካባቢ አይጠፋም።
ቦሌ አካባቢ አይጠፋም። ስለዚህ ቦሌ አካባቢ ብለን እንያዘው።
ቦሌ አካባቢ ብለሽ
እሺ በጣም እንደው ተጣልታችሁ የምታውቁበት ቀን አለ? ሶሮኒ
አዎ አንድ ቀን ጣልተን
በምን ተጣላችሁ?
ሽሮ ሜዳ ነው።
ወይ ሽሮ ሜዳ፣ ሽሮ ሜዳ።
ሽሮ ሜዳ ፎቶ እየተነሳን ቦርሷን ጣለች።
እሺ
ቦርሷን ጣለች እና እየሄድን የሚጮህባት ሰው በጣም ነው የምጠላው። ከዛ ከሄድን በኋላ ወይኔ ቦርሴን ረሳሁት ነው ስትለኝ እንዴት ትረሻለሽ ምናምን ብዬ በጣም ጮኩባት። ከዛ በቃ ተናደደች በጣም። ከዛ ቤት ገባን ምናምን እኔ ረስቼው እሷ ለካስ ይቅርታ አልጠየቀችኝም ምናምን ብላ ተናዳለች።
ኦ እሺ።
እዛ ይቅርታ ካልጠየቅ እኔ ደግሞ ይቅርታ ብዙ ጊዜ አልጠይቅም።
ለምን?
ይቅርታ ለመጠየቅ ሳይሆን እንዴት ልንገርሽ ቶሎ ይቅርታ አልጠይቅም። በቃ ጥፋቴን ካላመንኩበት አልጠይቅም። በቃ በአጠቃላይ
ስለዚህ አንቺ ቦርሷን ስለጣለች የእሷ ጥፋት ነው ብለሽ ነው ያልጠየቅሽው።
አይ የራሷ ጥፋት ነው ብዬ ለራሷ ባሰብኩት ምናምን የባሰ እንደውም ተናድጄባት ነበር።
እሺ አንቺ ብሰሽ ተገኘሽ።
ይቅርታ ለምን አልጠየቅሽኝም ምናምን ብላ በዛ በቃ አንድ ቀን እሱን ይጣላል።
የምታስታውሺው እሱን ነው።
አዎ
ሕዝቅኤልስ ከአቤል ጋር በጣም የተጣላችሁበት ቀን ማትረሳው?
ብዙ ጊዜ ያው ተጣልተንም አናውቅም። እስካሁን አልተጣላንም። በ10 ዓመትም ስንቆይ ተጣልተን አናውቅም። ያው የለም ማለት ይቻላል።
እንደ ሳያችሁ ሁለታችሁም ልስልስ ያለ ባህሪ ያላችሁ ይመስለኛል። ለዛ ነው ብዙ የማትጋጩት።
ቆንጆ ነው። መጣላት ጥሩ አይደለም። አቤኔዘር፣ ከሳም ጋር ተጣልታችሁ የምታውቁበት ቀን ወይ በጣም የምታስታውሰው ቀን?
አይ ተጣልተን አናውቅም።
እሺ፣
በመሀል ግን የሆነ በጣም ረጅም ጊዜ ለ2 ዓመት ለ3 ዓመት ተራርቀን ነበር እንጂ ከዛ ውጭ ከሳም ጋር ተጣልቼ አላውቅም።
በምን ተፈጠረ መራራቁ?
እኛው life አለ፣ እኔም የራሴ ህይወት እሱም የራሱ እንትን ሲል በዛ አጋጣሚ በመሀል ተለያየን።
ከዛ ግን ያው ተመልሳችሁ እንጂ እሱ ጸብ አይደለም።
ከዛ ተመልሰን ተገናኘን። አሁን በየቀኑ ሳንገናኝ አናድርም።
እውነት ሁል ቀን
ሁሌ እንገናኛለን። በቃ ቦሌ አካባቢ አይጠፋም።
ደስ ይላል። ወይ ቦሌ። ወደ ሁለተኛው ጥያቄ አለፍን። ሀያት ብታገኘው ደስ የሚላት ታዋቂ ሰው?
ታምራት ደስታ ወይ ደግሞ ግርማ ተፈራ። በቃ ግርማ።
ታምራት ደስታን አላገኘችውም።
አዎ
እንግዲህ ነፍሱን ይማር አልሆነም።
አዎ
ስለዚህ ታምራት በህይወትም ስለሌለ ስላላገኘችውም ግርማ ተፈራ።
አዎ።
ሕዝቅኤል፣
ያው ነግሮኝ አያውቅም፣ ግን የለም።
አቤኔዘር
የለም
በጣም እንደ ታዋቂ ሰው ከሌም ባገኘው ብሎ ድንገት አያውቅም?
አያውቅም።
እርግጠኛ ነህ?
እውነት የለም።
ስለዚህ የለም ብለን እንያዘው። እሺ፣ ሚስጥር ትደባበቃላችሁ?
አንደባበቅ ከእሱ ጋር።
ምንም አይነት ነገር ሁሉንም ነገር ይነግርሃል፣ ሁሉንም ነገር ትነግረዋለህ።
እኔም ሲጨንቀኝ በቃ ደውዬ እሱን ነው ብትመክረኝ እንደዚህ ብትለኝ እስኪ ንገረኝ የሆነ ነገር በለኝ ምናምን እለዋለሁ። ምንም ተደባብቀን አናውቅም።
ስለዚህ ሚስጥር አትደባበቁ። ሶሮኒስ የእናንተም እንደዛው ነው።
እኛ ማለት ነው እያንዳንዷን ነገር ነው የምንነጋገረው።
ስትገቡ የቀን ውሏችሁ
በቃ እያንዳንዷ ነው መንገድ ላይ እንዲያጋጠመኝ ምናምን በቃ ሁሉን ነገር።
በስልክ ተደዋውላችሁ፣ ብዙ ጊዜ ጓደኝነት እንደዛ ነው አይደለም? ለሌላ ሰው ማንነግረውን ነገር በሙሉ ለጓደኛችን ግን አንደብቅም።
አዎ
እንዲያውም አንዳንድ ጊዜ ምን ይፈጠራል፣ ከቤተሰባችን ለምሳሌ ለእናታችን ወይ ለእህታችን መንገር ያለብንን ነገር ቀድመን ለጓደኛችን እንናገርና ግን እንደሰማ ምናምን እንዳትሆን እንባባላለን አይደል?
አዎ
እንደዛ አጋጥሟቸው ያውቁ? ቤት ስትገቡ በቃ እንዳልሰማ ሆነ ነው የምትሰማው ምናምን ተባብለን እኔ እንደዛ አደርጋለሁኝ ከጓደኛዬ ጋር፣ ለዛ ነው።
አዎ።
እሺ ሕዝቅኤልስ እናንተም እንደዛው ናችሁ፣
አንድ አይነት።
ትነጋገራላችሁ። ይሄ ነው ጓደኝነት። ወደ ሶስተኛው ነጥብ ወደሚያስገኘው ጥያቄ፣ የጓደኛ የልደት ቀን፣ ወር፣ ዓመተ ምህረት። ሕዝቅኤል እንደዚህ ብሎ ነው። ሕዝቅኤል ካንተ ልጀምር።
ሰኔ 21 በ1993።
ሰኔ 21 1993። እሺ፣ የሀያት የልደት ቀን ወር?
በ1996 ታህሳስ 6።
ታህሳስ 6።
አዎ
ልደት ለሴቶች ቅርብ ነው፣ ብዙ ጊዜ ስለምናከብር ስለምንወድ፣ ለወንዶች ትንሽ አንዳንድ ጊዜ ይረሳል። አሁን አሁን እንኳን ብዙ ጊዜ ልደት እየተለመደ ነው መሰለኝ።
አዎ።
አቤኔዘር፣ መቼ ነው የሳም የተወለደበት ቀን፣ ወር፣ ዓመተ ምህረት?
ዓመተ ምሕረቱን አላውቅም፣ ግን ሰኔ 13 አሁን የሚመጣው ሰኔ 13 22 ነው የሚይዘው።
ስለዚህ እሱን እናስላውና ዓመተ ምህረቱን እንያዝ።
አዎ 1991።
ሰኔ 23 1991 መቀየር አይቻልም።
አዎ
እናያለን። ምናልባት ጓደኞቻችሁ ሲመጡ ነጥብ የሚያቀያየር ነገር፣ ተመሳሳይ ነጥብ የሚመጣ ከሆነ ነጥብ መለየት እንድንችል አንድ የቦነስ ጥያቄ። ጓደኛ ትዕግስቱን የሚፈታተነው ወይም ደግሞ ይሄን ነገር አይችለውም ብለህ የምትለውን ሶስት ነገር ጥቀስ። ከማን ልጀምር? አቤኔዘር።
በጣም ትዕግስተኛ ነው ብዬሻለሁ ቅድም።
አዎ ለዛ ነው እኮ ትዕግስቱን የሚፈታተነው መታገስ የማይችለው ነገር፣
ከ girlfriend ጋር ሲጣላ ነው ብዙ ጊዜ።
እሱን መታገስ አይችልም።
አዎ በጣም በቃ ይናደዳል። እሱ ነው የሚያናድደው። ሶስት ነገር ነው መጥራት ያለብኝ።
ሶስት ነገር። ስለዚህ አንድ ከጓደኛው ጋር ሲጣላ
ወይ ደግሞ እኔ በሆነ ነገር ተስፋ ከቆረጥኩ ወይ ከተናደድኩኝ ይናደዳል።
ይናደዳል በአንተ። አንተ ተስፋ ከቆረጥክ ወይም በሆነ ነገር ከተናደድክ
ወይ ደግሞ ስልክ አላነሳ ካልኩት
እሱን መታገስ አይችልም።
በጣም ነው የሚናደደው።
ስለዚህ ሶስቱን ነው የምንይዘው ወይስ ይቀየርልህ? ይኸኛው ሁለተኛው
ሁለተኛውን ስልክ ካላነሳ ወይ ከ girlfriend ኡ ጋር ሲጣላ ወይ ደግሞ እናቱ የሆነ ነገር ከሆነች።
ሁለት። እሺ ሶስቱን ነገር መታገስ አይችልም። ሶሮኒ፣ ሀያት መታገስ የማትችለው ነገር፣ ትዕግስቷን የሚፈታተነው ነገር ሶስት ነገር ምንም ይሆናል።
የሰው ባህሪ ይሆናል። ይቅርታ የማይጠይቅ ሰው።
ይቅርታ የማይጠይቅ ሰው
አዎ በቃ በጣም ትናደዳለች።
መታገስ አትችልም። ልክ አንቺ እንዳናደርሻት ማለት ነው እንደተጣላችሁበት።
አዎ አዎ።
እሺ ስለዚህ ይቅርታ የማይጠይቃት ሰው መታገስ አትችልም።
ጉረኛ።
ጉረኛ ሰው አትታገስም።
እሺ፣ ሁለት።
ሊቆጣጠራት የሚፈልግ ሰው።
እሱን አትታገስም።
አዎ።
ህዝቅኤል፣ አቤል ምን የማይታገስ ይመስላል? መቆጣጠር የማይችላቸው ነገሮች ትዕግስቱን የሚፈታተኑት።
በእናቱ ከመጡበት፣ ሁለተኛ የሆነ ቦታ ቀጥሮኝ ምናምን ካረፈድኩ ወይ በማርፈድ ይያዝ።
እሺ፣ በማርፈድ ይያዝ። እሺ፣ አንድ በእናቱ፣ ሁለት ካረፈድክበት፣ ሶስት
ሁለት፣ ሶስት በጓደኞቹ።
በጓደኞቹ። ምን በጓደኞቹ ከመጡበት መታገስ አይችልም። እንግዲህ ዛሬ ማን 10,000 ብሩን ይዞ እንደሚሄድ እናያለን። ይምጡ አይደለም?
አዎ።
እሺ፣ ተመልሰናል። ዛሬ ከወጣት ጓደኞች ጋር ቆንጆ ለዛ ያለው ጨዋታ እየተጫወትን ደስ የሚል ጊዜ እያሳለፍን ነው። ይበልጥ መተዋወቅ ፍቅርን ያደረጃል። እናንተም ከጓደኞቻችሁ ጋር፣ ከትዳር አጋራችሁ፣ ከፍቅር ጓደኛችሁ፣ ከጎረቤታችሁ፣ ከስራ ባልደረባችሁ፣ ከሁሉም ጋር እየመጣችሁ እንጨዋወታለን። ይበልጥ ፍቅራችንን እናደረጃለን። እሺ፣ ብድራቸውን መልሰዋል። ያልወጣ ሚስጥር የለም። እናያለን። ወደ መጀመሪያው ጥያቄ አለፍን። ጓደኛ ጠፍቶብህ ብትፈልገው የማታጣው ቦታ። ሀያት፣ ምንድን ነው የሚያስቅሽ?
አይ።
እሺ፣ ስለዚህ ከአንቺ ልጀምር።
ያሬድ ጋር አታጣኝ።
ያሬድ ጋር አታጣኝ። እሺ፣ ሰሮን ያሳያት።
I wanna see ቤት።
ቤት፣ አንቺ ቤት።
Okay.
ስለዚህ ሌላ ጊዜ ከጠፋችብሽ ያሬድ ጋር። ያሬድ ማን ነው?
እንደዛ ሳይሆን ጥያቄ መሰለኝ በቃ የሆነ ነገር ተፈጥሮ ብሄድ የሆነ ማታጣኝ ቦታ ነው እንጂ ከቤት የማይታጣኝ።
ከቤትሽ አታጣሽም። ግን አንዳንዴ ደግሞ ያሬድ ጋርም አታጣሽም እኮ፣ ለምርጫ እንዲሆናት ነው።
አታጣኝ። አዎ አታጣኝ።
ድንገት
ያሬድ ጋር አታጣኝም።
ያሬድ ማን?
አታጣኝ።
በቃ ቤት ካጣሻት እና ያሬድ ጋር ሂጂ።
ያሬድ ጋር።
ያሬድ ጋር አትጠፋም። እሺ አቤል?
እቤት።
ቤት።
እቤት አዎ፣ እርግጠኛ።
እርግጠኛ ነህ? ስለዚህ ቤት ቢመጣ አያጣህም።
አያጣኝም።
ምንድን ነው ያልከው? ያሬድ ጋር አይደለም ማለት ቤት። ሳም፣ ድንገት ብትጠፋበት ፈልጎ የማያጣህ ቦታ።
እሺ አልጠፋም። ከጠፋው ኦንላይን ላይ ያለው።
Chat እያደረጋችሁ ነው የምትገናኙት። እሺ፣ ስለዚህ ኦንላይን ነው
ላያጣኝ የሚችለው ወይ ኦንላይን ወይ ደግሞ ቦታ።
ቦታ ስለሆነ የሚለው።
እኔ ስልኬ እምቢ ካለው ምናምን ካጣኝ ላያጣኝ የማይችልበት ቦታ ቢኖር girlfriend ኤ ጋር።
እሺ፣ ስለዚህ ቦታ ብንልም
ቤቷን አላውቀውም። እኔ እሷ
አንተ ዝም በል አሁን። ስለዚህ ቦታ ብንልም እዛ ብለን እንያዘው።
ከእሷ ጋር፣ እሷ ጋር ነው።
እሺ፣ አሳየው።
ቦሌ እንዳትልና እኔ እንዳልሰቅ።
ሰማሁ ያለውን ከማንሳት በፊት ቦሌ እንዳትልና እንዳልስቅ። እሺ አሳየው።
ቦሌ ነው ያለው። ሰዓት mention ስለማያደርግ ብዬ ነው።
እንዴ እኛ ሰዓት አልጠየቅንም
እሺ ችግር የለም አሳይ። አንተ ለምን
ያሳይ።
እኮ በቃ
አታሳይም እንዴ? ቦሌ ነው ያለው።
እና እያዝም
አየህ
አይያዝም።
እንዴ
እንዳትል ብያለሁ።
ምክንያቱም ካለቀ በኋላ ነው ያለው። ቦሌ እንዳትልና እንዳታስቀኝ ነው ያለው።
እኔ እኮ አላውቃት።
እንዲያውም
የት ነው ከእሷ ጋር የት ነው የምትሆኑት?
ለሌላ ጊዜ ንገረው።
አንተ ልጅ ግን የማላውቀው ባህሪ እያመጣ ነው። እግዚአብሔር
ቦታ ተብዬ።
ቦታ ተብለህ እሷ ጋር እሷ የት ከእሷ ጋር የት?
አይ እኔ ከጠፋሁብህ እንዲህ ቦሌ እኮ ብዙ ነው።
ቦሌ
መተህ ምን ታደርጋለህ? ቦሌ
ቢሮ ሊሆን ይችላል። ቢሮውም ቦሌ አካባቢ ነው እንዳለ ዝም በል በእናትህ።
ከጠፋሁብህ ጠፍቼ እባላለሁ ነው። ትልቅ ክፍለ ከተማ እኮ ነው የጠራው።
ቦሌ
አንድ ቦታ ብቻ
አይደለም ትልቅ ክፍለ ከተማ መሆኑ እኮ አይደለም። ከእሷ ጋር የት ቦታ እያለች ደጋግማ እየነገረች
አይደለም። ይኸውልህ ለሌላ ጊዜ ምን እያለ መሰለህ
ነው።
ቦታ እያልሽ እኮ ነው።
አቤኔዘር?
አንቺ እኮ ደጋግመሽ እኮ
አዎ ግን እሱ ቦሌ ትልቅ ክፍለ ከተማ ነው አለ እኮ። መልስ ነው።
ከጠፋሁብህ
ጭራሽ ስሙን ጠርተው አትለውም ማለት እኮ ነው።
እንዳትመታኝ።
ስለዚህ ከዚህ በኋላ ከጠፋብን ቦሌ ትልቅ ክፍለ ከተማ ነው፣ ቦሌ አትምጣ፣ ዝም ብለህ በሷ ስልክ ደውል።
ተይው፣ አልፈልገውም። ከዚህ በኋላ አልፈልገውም።
እሺ ሁለተኛው ጥያቄ፣ ጓደኛ ለማግኘት የሚፈልገው በጣም ታዋቂ ሰው ብለን ጠየቅን። ሳም ካንተን ጀምር።
አያውቀውም ብለሽ ነው መቼስ። እሺ እሱ ነው እኔ እኔ ማግኘት የምፈልግ
አንተ ማግኘት የምትፈልገው ታዋቂ ሰው እሱ ያውቀዋል ብለህ የምታስበው፣ አቤኔዘር ይመልሳል ብለህ የምታስበው
ከባድ። ዝንዳያ የምትባል actor አለች። ስሟን ምናልባት በትክክል spell ላላደርገው እችላለሁ፣ ግን ስፓይደርማን ላይ
ያለች። ስለዚህ እሷን ነው ማግኘት የምትፈልገው። የት ሄደ?
እዚህ መታየውን
መጣ ጥሩ ነው ነገር ለማቅለል።
ብሄድ ይሻላል።
ብትሄድ ይሻላል። እሷ ከምትመጣ አንተ ሄደህ ብታገኛት። እሺ ያለውን እናያለን መጨረሻ ላይ። አቤል ልታገኘው የምትፈልገው ታዋቂ ሰው?
ይከብዳል።
ይከብዳል። ይከብዳል የሚባል ታዋቂ ሰው የለም።
ሊያውቁ አይችልም ማለት ይችላል።
ትችላለህ አንተ የመሰለህን ነገር።
የለም ልበል።
የለም።
የለም።
ማግኘት የምትፈልገው ታዋቂ ሰው የለም። እሺ እናያለን። ሀያት ማግኘት የምትፈልጊው ታዋቂ ሰው?
እኔ
አዎ አንቺ።
Actor አለች፣ ስሟ ጠፋብኝ።
እሺ
ብዙ ፊልም ሰርታለች። እንዴት ነው የጠፋብኝ?
እንዴ ልታገኛት እየፈለግሽ እንዴት ነው ስሟ የሚጠፋብሽ?
በጣም ነው የምወዳት። በጣም አዎ።
እሺ
ስሟ አይመጣልኝም። Maybe ፊልሙን ጠቅሼ ከሆነ አሁን ምንድን ነው
ፊልሙም ጠፋብሽ።
አላሳየም። በጣም እረሳለሁ። በጣም እኔ
እሺ
እኔ ስሟን መጥራት
ከሰላም ጋር ነበር እንደውም የሰራችው። ከዛ ሚዜ አድርጋት ምናምን ሰላም የመጀመሪያ ሚዜዋ የምታስታውሱት ከሆነ
እድለ ወርቅ።
ድል ወርቅ።
እድለ ወርቅ በጣም ነው የምወዳት። ባገኛት ደስ ይለኛል።
እኔ ነኝ ማግኘት የፈለግኩት አሁን እድለ ወርቅን ሰጥተን እንደሚያስታወስኩት እኔ ነኝ። እሺ ስለዚህ እድለ ወርቅን ማግኘት ነው የምትፈልጊው፣ እርግጠኛ ነሽ?
በጣም ነው እድለ ወርቅ። አዎ አዎ።
እድለ ወርቅ። እሺ አሳያት። ምንድን ነው? እሺ አሳያት። ሶሮን
አዎ አዎ። ታምራት ደስታ ግን እንዴት
ታሳፍሪያለሽ።
በይ ግርማ ተፈራ
አንቺ! አዎ of course በጣም ነው የምወደው፣ ግን ያው አንቺ
የሚያቀብን
ስለዚህ በደንብ ልክ ነች።
አዎ በጣም ነው የምወዳቸው።
እሺ
በጣም ዘፋኝ ነው፣ ግን ያው ማግኘት የምፈልገው ብዬ እስከዛሬ ማወራላት አርቲስቷ ነው።
ረስታው ነው እንጂ እድለ ወርቅን ነው።
ያ ረስተው
ስለዚህ ሌላ ጊዜ ድንገት እድል ያለችበትን ቦታ ካገኘሽ ትወስጃታለሽ ማለት ነው። እሺ አሳየው አቤኔዘር።
እኔ መች ነግረኝ ታውቃለህ ስለ ውጭ actor አንተ? በስመ አብ።
የለም።
ለእኔ ካልነገርከኝ የለም መልስ ነው። ቅድም ነገርኩህ።
ስለዚህ ነግራው አታውቅም።
አይ አላውቅም።
ነጥብ ሊለያይ ይችላል አሁንም። ስለዚህ ምንም ችግር የለውም። ሕዝቅኤል አሳየው። ምንድን ነበር ያልከው አቤል?
የለም።
የለም። እሺ የለም።
ይኸው ጎበዝ።
ይኸው ጎበዝ እያለ እያሳየ ነው። እሺ አሁን ሶስተኛ ወደሆነው ጥያቄና ገራሚ ወደሆነው ጥያቄ በደንብ ልዩነት ወደሚያመጣው ሀያት፣ የሀያት የልደት ቀኗ ወሩ ዓመተ ምሕረቱ ስንት ነው ብዬ ጠየኳት። ስንት ያለች ይመስልሻል?
ይሄን ከተሳሳተችማ
ወይም ስንት ነው ያንቺ? ጦርነት ነው ወይ?
የኔ ኧረ ቆይ ታህሳስ 6 በ1996
እሺ ታህሳስ 6 1996።
በ1996 አዎ።
እሺ አሳይ። እኔ እኮ ተናግሬያለሁ፣ ሴቶች ልደት አይሳሳቱም ብያለሁ። አቤል የተወለድክበት ቀን፣ ወር፣ ዓመተ ምሕረት?
ሰኔ 21 1995።
ሰኔ 21 1995። ሕዝቅኤል እስቲ ያሳዩ።
አት
አንተ ሁሉ አለበት። ሌላ ጊዜ በደንብ ወቅ። እሺ ሳም።
የኔ ነው።
አዎ ያንተ ነው።
ሰኔ 13 1991።
ሰኔ 13 1991።
ወይኔ ይሄ
ወይኔ አሁን ገና አስደሰትከው። በቃ ግን ቀይሩልኝ እያለ አንቀይርም ብለነው ነው እንዲሆን። እሺ ቆንጆ ቆንጆ ቆይታ እያሳለፍን ነው። በነገራችን ላይ የዛሬ አሸናፊ 10,000 ብር ሽልማት አለው። እሺ፣ የሁለተኛው ዙር ውድድር 10 10 ነጥብ ነው ያለው። ስለዚህ አቤኔዘር እና ሳም 15፣ ሶሮኒ እና ሀያት 15፣ ሕዝቅኤል እና አቤል 25። ስለዚህ ወደ ቦነስ ጥያቄ እንሄዳለን። የቦነስ ጥያቄ 25 ነው ያለው። ስለዚህ በደንብ ልዩነት ይፈጥራል አይደለ? ስለዚህ እሱ ላይ በደንብ አሁን የለም ማለት ምናምን እንዳትለው። በነገራችን ላይ የዚህ ውድድር አሸናፊ የ10,000 ብር ተሸላሚ ነው። እናንተም ሁላችሁም ከጓደኞቻችሁ ጋር፣ ከፍቅር አጋራችሁ ጋር፣ ከትዳር አጋራችሁ ጋር፣ ከጎረቤታችሁ ጋር፣ ከስራ ባልደረባችሁ ጋር እየመጣችሁ ለዛ ያለው ጨዋታ እየተጨዋወትን ሽልማታችንን እንወስዳለን። ኑ 7696 ላይ EW ላይ ተመዝገቡ። እሺ፣ ወደ ቦነስ ጥያቄ። ጓደኛህን ትዕግስቱን የሚፈታተነው ነገር ወይም መታገስ የማይችለው ነገር ምንድን ነው? የቦነስ ጥያቄ ነው። 25 ነው የሚያስገኘው። ሳም።
እኔ
አዎ። ሳም አንተ ነህ እንግዲህ።
ብዙ point ካላቸው እሺ።
ጓደኛህ መታገስ የማይችላቸው ወይም ደግሞ ትዕግስቱን የሚፈታተኑት ሶስት ባህሪያት፣ ሶስት ነገሮች።
እሺ፣ አንደኛ የሚዋሽ ሰው፣
የሚዋሽ ሰው፣
ሌባ።
ሌባ ትዕግስቱን የሚፈታተነው። እሺ፣
በጣም ሌባ፣ በጣም
ስታገኝ ምንድን ነው የምታደርገው? አጋጥሞ ያውቃል?
ብዙ ጊዜ ወስዶብኛል እንጂ ምን አጋጥሞኝ
ሁሌ ነው።
ሳየው ራሱ በጣም ትዕግስት።
ስለዚህ ተለማምደሃል። ምን ትዕግስትን ይፈታተናል?
ሶስት ነው ያልሽኝ።
እሺ፣ ሶስት። አዎ፣
ትዕግስቴን ሌላ የሚያስጨርሰኝ ነገር
የሚዋሽ ሰው፣ ሌባ፣ ሶስተኛው
ቃሉ የማይጠብቅ ሰው መሆን ይችላል። ወይም ደግሞ
ያው የማይዋሽ ሰው ወደሚለው አይጠቀም።
ከሆነ okay፣ እሺ፣ እንደዛ ከሆነ አንድን ከሱ የምጠላው ልናገር፣
ትችላለህ። ብቻ አንተም ያበሳጨን ስለ ስልክ የማያነሳ ሰው።
ስልክ የማያነሳ ሰው።
እሺ፣ እንየው
በስመ አብ እንዳለ X ነው።
እንዳለ X X እያለ ነው። እሺ፣ ከፍቅረኛው ጋር ሲጣላ ስልክ አላነሳ ካልኩ እናቱ የሆነ ነገር ከሆነች፣
ምንድን ነው ጥያቄው?
ትዕግስትህን የሚፈታተንና የሚያናድድህ ነገር።
ትዕግስቴ እናቴ የሆነ ነገር ስትሆን ትዕግስቴ ይፈታተናል።
ስለዚህ ከዚህ ውስጥ
ትናደዳለህ።
አዎ እኮ ልበሳጭ እችላለሁ።
ከፍቅረኛ ጋር ስትጣላ ትናደዳለህ።
አዎ አንድ ነው የመለስኩት።
ስለዚህ አንድ ነው የመለስከው። በስመ አብ ሀያት።
ሶስት ነው የምናገር።
አዎ፣ ሶስት ነገር ትዕግስትሽን የሚፈታተን መታገስ የማትችያቸው ነገሮች ወይም ሶረኒ ትመልሳለች ብለሽ የምታስቢያቸው።
እንጃ ውሸት በጣም እንደምጠላ ታውቃለች።
እሺ፣ በጣም ውሸት
በጣም እሱ አዎ። ሌላ ግን እንጃ ትዕግስት፣ እኔ ሲጀምር ትዕግስተኛ እንደሆንኩ ነው የምታውቀው። በጣም እታገሳለሁ።
ብላናለች። በጣም ታጋሽ ነች ብላናለች።
አዎ በጣም እታገሳለሁ።
ግን ሶስት ነገር ግን ነግራናለች።
ውሸታም ሌላ
ውሸት አንድ፣ እየቆጠረ ነው ሰዓቱ።
አዎ በጣም ይቆጥራል። አሁን ለእኔ የሚያስመስል እሺ፣ አስመሳይ አልወድም። በጣም ነው የሚያስጠላኝ።
እሺ፣ አስመሳይ።
ኧረ ምን ትዕግስቴን አስጨርሰኝ። አስመሳይ ውሸታም ሌላ አላውቅም።
በቃ ሁለቱ ብቻ ነው የሚያበሳጭ። አሳያት ሶረኒ።
ይቅርታ። አዎ በጣም ጠላ። ልክ ነህ።
ከአሁን በኋላ ይቅርታ አልጠይቅሽም።
ከአሁን በኋላ ይቅርታ አልጠይቅሽም።
አዎ በጣም በጣም
ይቅርታ የማይጠይቅ ጉረኛ፣ ሊቆጣጠራት የሚፈልግ ሰው።
አዎ
አዎ በጣም ነው የምጠላው ሶስቱ እስከማውቀው
አንቺ እስከምታውቂው አሁን ተቀየረ። ስለዚህ እነዚህ ሶስቱ ነገሮች ያበሳጩሻል፣ ትዕግስትሽን ይፈታተኑታል።
አዎ የሚቆጣጠረኝ ግን እሺ።
አይ በግድ እሺ የለም ካልሆነ
አይ ግን አይ የሚቆጣጠረኝ አትውጪ ምናምን
አይደለም በአንቺ። አዎ በቃ ይሄ አትጨኝ እንትን ነው እንጂ የሆነ ነገር አድርገሽ በቃ በእኔ ስር በአንቺ ስር በሱ ስር እንደሆንሽ
ተቃጠልን እኮ።
Oh yeah ገባኝ
አጋጥሞሻል።
እሺ።
ኧረ በቃ ተይ።
ገባኝ ገባኝ። Okay ገባኝ።
ስለዚህ ልክ ናት።
ልክ ናት፣ በጣም ልክ ናት።
ስለዚህ አንቺ ረስተሽው ነው እንጂ ልክ ናት።
አዎ አዎ እሷ አርቃ
ነጥቡን ብትጥሉትም ግን በደንብ ተዋውቃችኋል።
ኧረ አዎ
የበለጠ መተዋወቅ ፍቅርን ያደረጀናል።
ምን ዋጋ አለው?
ነጥብ ከሌለ ምን ዋጋ አለው ነው እንዴ? ለሌላ ጊዜ ይሆናል አይደል? ለሌላ ጊዜ ምንድን ነው የሚያበሳጨኝ የሚለውን ነገር አንቺም ታውቂያለሽ፣ እሷም በደንብ እንደምታውቅ ይገባሻል።
አይ የሆነ
የእኛ ሀሳብ ደግሞ እሱ ነው አይደለ? ልብ ያላልናቸውን ትንንሽ ነገሮች ልብ እንላለን። እሺ አቤል፣
የሆነ ቀጠሮ የማያከብር ሰው ወይ ቀጠሮ ውሸታም፣ ውሸት የሚያስመስል ወይ ውሸት የሚዋሽ
ቀጠሮ የማያከብር ሰው። እሺ ውሸታም፣
እና ስልክ የማያነሳ የሆነ
ስልክ የማያነሳ። ሶስቱ ነገሮች ትዕግስትን ይፈታተኑታል
ሊፈታተን ትችላለህ።
ይችላሉ ነው። እሺ
ትዕግስተኛ ነኝ ግን በሚለው ማለት
ብሏል። ሕዝቅኤልም ብሎናል። በጣም ትዕግስተኛ ነው ብሎናል። ግን ሶስት ነገር ነግሮኛል።
ሊሆን ከቻለ እነዚህ ሊሆኑ ይችላሉ በሚል ይዣቸዋል።
እሺ ሕዝቅኤል አሳይልን። በእናቱ የመጣበት ትዕግስቱን ይፈታተነዋል፣ ጓደኞቹን የነካ እና ማርፈድ፣ ሶስት ነገር።
አይ እውነቱ ነው፣ እሱ ትክክል ነው።
እውነቱን ነው። ስለዚህ አንዳንዴ ይረሳል አይደለ?
ይረሳል።
ስለዚህ የትኛውን ነው የመለስከው?
ማርፈድ የምትለዋ።
ስለዚህ የቦነሱን ጥያቄ አቤኔዘር እና ሳም፣ ሰሮኒና ሀያት በዛው፣ ህዝቅኤልና አቤልም እንደዛው የቦነሱን ጥያቄ አላገኛችሁም። ስለዚህ ውጤታችን በነበረበት ይቀጥላል። ሳምና አቤኔዘር 15፣ ሀያትና ሰሮኒ 15፣ ህዝቅኤልና አቤል 25። ቆንጆ ቆይታ እንዳሳለፍን እምነቴ ነው። ጥሩ ነበር አይደለ? አዎ፣ እንደዚህ እያለን እያየው ነው። አዎ ያለው
አይ የመጀመሪያ ቦነሱንም ጥያቄ ትክክል ነው የመለሰው መልስ። ያው መጀመሪያ ስለተጠየቅኩኝ ሊመልስ ይችላል ብዬ ያሰብኩትን ስለተናገር።
እንጂ እሱ ትክክል ነው።
አዎ።
አትቀየመኝ እያለ ነው። ስለዚህ የዛሬ ውድድር አሸናፊዎች ህዝቅኤልና አቤል ናቸው። የ10,000 ብር ተሸላሚዎች። እንተዋወቃለን ወይ እንደዚህ ድምቅ እንዳለ ለዛ ያለው ጨዋታ እየተጫወትን ከወጣት ጓደኞች ጋር ይሄን የመሰለ ቆይታ አሳልፈናል። እናንተም 7696 ላይ EW እያላችሁ እየተመዘገባችሁ ከጓደኞቻችሁ፣ ከፍቅረኞቻችሁ፣ ከትዳር አጋራችሁ፣ ከጎረቤታችሁ፣ ከስራ ባልደረባችሁ ጋር ኑ እንጫወታለን። ቆንጆ ጨዋታ፣ ይበልጥ መተዋወቅ ፍቅርን ያደረጃል። መልካም ሳምንት።